ሰላም ጓደኞቼ፣ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ ጓደኞቼ። እውነት በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በተለይ በቤይሩት የምትገኙ እህት ወንድሞቻችን ፈጣሪ ይጠብቃችሁ። በጣም በጣም ያሳዝናል። እውነት ብዙ ጊዜ ቤሩት ቤሩት የሚኖሩ ይላሉ። እኔ ኖሬ ባላቅም ሁለተኛ ሀገራችን ናት ቤሩት ይላሉ። በነጻነት የሚኖሩባት እንደው ሰላሟ ይመልስላት። ጥሩ ሀገር ነች። ሰው በነጻነት የሚኖርባት ዜጎቻችን እና ፈጣሪ ይጠብቃችሁ ሁላችሁም በያላችሁበት ስደተኛ ወንድም እህቶቻችን። እንግዲህ እኛ በጸሎት ነው ማሰብ፣ በጸሎት እንጸልያለን። ሌላ ምን ማድረግ እንችላለን? ጓደኞቼ ሁላችንም ፈጣሪ ይጠብቀን። የእውነት መጨረሻችን ፈጣሪ ያሳምርልን። በምን እንደምንሞት አናቅምና ከባድ ነው። ስደት ላይ ሆናችሁ በጦርነት መሞት በጣም ከባድ ነው። ሁለት ሞት ነው። ብቻ ከባድ ነው ጓደኞች፣ ፈጣሪ ይጠብቃችሁ። ይቅርታ ትንሽ እንትን ጎሮሬ ላይ ችግር ስላለ ነው። ይቅርታ ጓደኞቼ። የሁላችንን መጨረሻችን ያሳምርልን። ብቻ ከባድ ነው። አሁን ጦርነቱ ከተጀመረ ወደ 400 ምናምን ሰው አልፏል ነው የሚባለው። በጣም ከባድ ነው። ብዙ ዜጎቻችን ቤሩት ውስጥ ይኖራሉ። ምን ይባላል አሁን ጦርነቱ ወደ ከተማ አልገባም፣ ግን እዛ አካባቢ ያላችሁ አስጠጉ። የእውነት በተለይ አብርሽ ቄራው በጣም ምርጥ ሰው ነው። ስደተኛ ወንድማችን ነው። ለረጅም ጊዜ ሚዲያ ሰው ነው፣ የቆየ ሰው ነው ሚዲያ ላይ አብርሽ ቄራው ማለት ነው። ሲያወራ ሁሌ ነው እንትን የሚከታተለውና እኔ ቤት ኑ መምጣት የምትችሉ እኔ ያጠላችኋለሁ እያለ በጣም መልካም ሰው ነው። እንደሱ አይነት መልካም ሰው ያብዛልን እና ኤምባሲ ደግሞ የኢትዮጵያ አየር መንገድ ግዴታ አለበት። መንግስትም ህዝቦችን የማስወጣት ግዴታው ነው። ምክንያቱም ዜጎቹ ነዋ። እና ለዚህ ጊዜ ደግሞ ያልሆነ የኢትዮጵያ አየር መንገድም በብዛት የዕለት ጉርሱን ብቻ እንትን እያለ የሚኖሩ ልጆች አሉ፣ ወረቀት የሌላቸው በህገ ወጥ የሚሰሩ ማለት ነው። አቅም አይኖራቸውም። ይሄ ይመጣል ብላችሁ አትዘጋጁም ጓደኞቼ፣ ወይም ዝም ልጆቻችሁን እያስተማራችሁ ይሆናል። ብዙ ኃላፊነት አለባችሁ እና ብቻ ከባድ ነው። ብድግ ብሎ መሄድ ቀላል አይደለም አይደለ ጓደኞቼ? ስንሰደድ ብዙ አላማ አለን እና ብቻ ከባድ ነው። ይሄ የሚባለው ነገር የለም እና ብቻ ከባድ ነው ለመፍረድ ማለት ነው። ለመፍረድ ከባድ ነው። ብድግ ብሎ አንድ ሰው ለመሄድ ብዙ ልጆች አሉ ቤተሰቦቻቸውን የሚረዱ መግባት የማይችሉበት ሁኔታ አለ እና ኢትዮጵያ አየር መንገድ ደግሞ እነዚህ ልጆች ቢተባበር እና በነፃ ወደ ሀገር ቤት እንዲገቡ ብረዳቸው ምንም ማለት አይደለም። በሰላም በጤና እግርና እጅን ይዞ ሙሉ አካልን ይዞ ወደ ሀገር መግባት አንድ ነገር ነው እና እንደው ፈጣሪ ይጠብቃቸው። መንግስትም ደግሞ ዜጎቹን ቢያስወጣ ማለት ነው። ከባድ ነው ጦርነቱ በጣም እንትን እያለ ነው እየሄደ ያለው እና ብቻ በጣም ከባድ ነው። በጣም ነው የሚዘገንነው። አይታችሁ ከሆነ የጦርነት ፈጣሪ እንደው ሰላም ሰላም ያብዛልን። ሰላም ለምድር እውነት ይቺ ምድር የሰው ልጆች ሁሉ ነች አይደለም ምድር እና ሰላም ለሰው ሁሉ ለዓለም ሰላም ሰላም ራሱ ስሙ እንዴት ደስ ይላል ጓደኞቼ። እና ብቻ ከባድ ነው፣ በጣም የከፋ ነው ጦርነቱ ከባድ ነው። ቤሩት ላይ የምትገኘው እውነት ፈጣሪ ይጠብቃቸው። እኔ ሌላ ምንም የሚለው ነገር የለም። አንዳንድ ደግሞ ማዳሞቻቸው ማለት ነው እየጣሉ ቤት ውስጥ ዘመዶቻቸው ጋር ራቅ እያሉ ይሄዳሉ። እነሱም ቤት ውስጥ ጥላቸው ማለት ነው። ብቻ በጣም ከባድ ነው። እነሱም ሰው ልጅ ናቸው፣ ነፍስ አላቸው እና ብቻ እኔ ምን እንደምላቸው አላውቅም። ብዙዎቻቸው ደግሞ ህይወታቸውም ያለፉ አሉ፣ ከነ ማዳሞቻቸው ቤት ውስጥ የሞቱም አሉ፣ የኛ ልጆች ማለት ነው። እና በጣም ልብ ይሰብራል ጓደኞች፣ በጣም ከባድ ነው። ያልፍልናል ብላችሁ ሄዳችሁ በሰው ሀገር መሞት በጦርነት ሁለት ሞት ነው እና በጣም ከባድ ነው። ቤተሰቦቼ ፈጣሪ ይጠብቃችሁ። እውነት በቃ ጥላችሁ ወደ ሀገራችሁ ብትገቡ በጤና መኖር አንድ ነገር ነው። እናንተ በህይወት ካላችሁ ነገ ደግሞ የተሻለ ነገር ይመጣል እና ፈጣሪ በሰላም ወደ ሀገራችሁ ያስገባችሁ። እና ኤምባሲ ደግሞ ወረቀት የሌላቸው ልጆች ቢተባበር፣ እንትኖቸውን ቢያስጨርስ፣ ጉዳያቸውን አስጨርሰው ወደ ሀገር እና ኤምባሲ፣ ምክንያቱም ኤምባሲ የሚቆመው ለሕዝብ ነው አይደለም? እና ለዜጎቹ ነው ኤምባሲ እዛው የተቀመጠ እንጂ ዝም ብሎ አይደለም። እና የመተባበር ግዴታም አለበት ለእነዚህ ልጆች፣ ወረቀት የሌላቸው፣ በህገ ወጥ የሚሰሩ እና ምንም ነገር ደግሞ የሌላቸው፣ ዝም ብሎ የዕለት ጉርሳቸውን እየሰሩ እና ብድግ ብሎ ለመሄድ ይከብዳቸዋል። የቲኬት ላይኖራቸው ይችላል እና ኢትዮጵያ አየር መንገድን ቢተባበራቸው እላለሁ። ቤተሰቦቼ፣ ሁላችንም ፈጣሪ ይጠብቀን። ብቻ የሆነ እያስጠላ ዝግንን ነው የሚላችሁ። በቃ መቼ እንደምትሞቱ አታውቁም። እና ፈጣሪ እንደው ፈጣሪ ሆይ መሞቻችንን አሳምርልን። እውነት ሞትም በሀገር ነው የሚያምረው። በሰው ሀገር እንደ ውሻ ከመሞት ብቻ የሆነ ያስጠላል። አላቅም። ፈጣሪ ሁላችን የሚጠብቀው አይታወቅም። እዚህ ጆርዳንም እየተፈራ ነው። ባለፈው የሆነ ጆርዳናዊ እዚህ እንትን የእስራኤል ወታደር ሲገል አይታችሁ ከሆነ ዜና ላይ። ብቻ ሁላችንም ፈጣሪ ይጠብቀን። ያለው ነገር ደስ አይልም። እንደውም አምላክ ሆይ ሰላም ለዓለም፣ ሰላም ለምድር። የእውነት ሰላም ሰላም፣ አሁን ሰላም የሚለው ነገር አሁን ገባኝ። የእውነት ሰላም ከሌለ ምንም ነገር የለም። የትም ሄዳችሁ አሁን አያችሁ አይደለ? በሰው ሀገርም አንድ ያለንበት ሀገር ሰላም ካልሆነ እኛም በሰላም መስራት አንችልም። በሰላም ወደ ሀገር መግባት አንችልም አይደለም? የዛ ጦርነት ተጠቂ እኛው ነን እና ብቻ ከባድ ነው። በያለንበት ፈጣሪ ይጠብቀን። ብቻ ከባድ ነው። ቤሩት ሰው በነጻነት የሚኖርባት፣ እኔ ብዙ ጊዜ ባልኖርባትም ልጆቹ በነጻነት የሚኖሩባት፣ ሰዎቿ መልካም ናቸው። ያ መጥፎ አይጠፋም፣ ግን በጣም በብዛት ሰው በነጻነት የሚኖርበት እንደ ሀገሩ ማለት ነው። ፈጣሪ የበፊቷን ሰላሟን ይመልሳት። ምክንያቱም ዜጎቻችን በነጻነት የሚኖሩባት ነውና ለዜጎቻችንም ሲባል ሰላም ይብዛ። የሆነ ፈጣሪ ሰላሙን ያምጣ ነው የሚለው። እኛንም ደግሞ በያለንበት ፈጣሪ ጠብቀን። እናንተም እህቶቼ በጸሎት አስቡ፣ እነዚህ እህቶቻችን ወንድሞቻችን ማለት ነው፣ በሰላም ወደ ሀገራችሁ እንዲገቡ እና በያላችሁበት እናንተንም ፈጣሪ ይጠብቃቸው። ፈጣሪ ሁላችንም ይጠብቀን። ወዳችኋለሁ። በጣም ነው ማከብራችሁ ጓደኞቼ። በያላችሁበት ሰላም ሁኑ። መልካም ጊዜ፣ መልካም ቆይታ ቤተሰቦቼ። ቻው።